እግር ባይኖር መሄጃ ወዳሻ ቦታ።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ እንግዲህ ረመዳን 11ኛው ቀን ነው። ኢንሻአላሁ ተዓላ ዛሬ የምናየው አርዕስት ደግሞ የሚሆነው ነቢዩ ሰለላሁ ዐለይሂ ወሰለም ጌታ አይደሉም የሚል ይሆናል ማለት ነው። ሰዎች ይሉ ይሆናል፣ ማን ነው ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ጌታ ናቸው የሚለው ይሉ ይሆናል። አልሐምዱሊላሂ ረቢል ዓለሚን፣ አንድም ቀን አንድን ግለሰብም ይሁን አንድን የጥመት ቡድን ያለምንም ማስረጃ ወቅሰንም ተናግረንም አናቅም። ሊሆንም አይገባውም። ደግሞ የጥመት መንገድ ከሆነ፣ ስተት ንግግር ከተገኘ፣ በአደባባይ ከተሰራጨ ደግሞ ኡመተል ኢስላም እንዳይታለልበት መልስ ይሰጥበታል ማለት ነው። በዋናነት ለዛሬ የምናነሳው አህባሽና ሱፊያ የተባሉት የጥመት የሰይጣንን መንገድ የሚጓዙ ቡድኖች የነቢዩ ሰለላሁ ዐለይሂ ወሰለምን ዲን በማፍረስ ላይ እያደረጉ ያሉትን አስተዋጽኦ ከድምጽ ማስረጃ ከቴሌቪዥኖቻቸው ጣቢያ እናያለን ማለት ነው። በመጀመሪያ ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ስለ ራሳቸው? እንግዲህ ሰው አንደኛ አላህ ተናግሮላቸዋል። ሁለተኛ እሳቸው ምን አሉ መጀመሪያ ስለ ራሳቸው? لا تطروني كما أطرت النصارى عيسى ابن مريم فإنما أنا عبد فقولوا عبد الله ورسوله። ነሷራዎች ክርስቲያኖች ኢሳን ከደረጃው በላይ ከፍ ከፍ እንዳደረጉት ከፍ አታደርጉኝ፣ እኔ እኮ ባሪያ ነኝ፣ የአላህ ባሪያውና መልእክተኛው ነው በሉ አሉ። ይሄን ብቻ እንድንል ነው የታዘዝነው። እሳቸው የአላህ ባሪያ ናቸው። ከአምላክነትም ከጌትነትም ምንም ድርሻ የላቸው። መልእክተኛ ናቸው። ለዓለም በጠቅላላ መልእክት ሊያደርሱ ተልከዋል። ባሪያውና መልእክተኛ ለመሆናቸው ከቁርአን ማስረጃ እንውሰድ። አንደኛ አላህ ምን አለ? አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂል ኪታብ። ምስጋና ሁሉ በጠቅላላ ለአላህ ነው። ማን ነው እሱ? ያ በባሪያው ላይ መጽሐፍን ያወረደ። ስለዚህ ፈጣሪያችን አውራጅ ነው። ምንን? ቁርአንን። በማ ላይ? በባሪያው በመልእክተኛው በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም። ባሪያ ደግሞ አላህን ሊያመልክ እንጂ ሊመለክ አልመጣም ወደዚህ ምድር ማለት ነው። አንድ። ሁለተኛ መልእክተኛው ናቸው። አላህ እንዲህ ይላል፣ ሙሐመዱን ረሱሉላህ፣ ሙሐመድ እኮ የአላህ መልእክተኛ ነው አለ። መልእክተኛ ናቸው፣ ማይስተባበሉ ማለት ነው። አህባሾች ቴሌቪዥን ላይ አላህ ይህንን ጣቢያ ድምጥማጡን ያጥፋውና ኡመቱን ለማጥመም ሌት ተቀን ደፋ ቀና እያሉ ነው። ከቀጥተኛው የነቢዩ ሰለላሁ ዐለይሂ ወሰለም ጎዳና ወደ ምን? ወደ ሰይጣን መንገድ ኡማውን ለመምራት ሌት ተቀን እየጣሩ ነው ማለት ነው። ምን ተላልፏል? የመውሊድ ፕሮግራም ብለው ሴቶችን ኮምቦልቻ ላይ ሄደው ይቀርጿቸዋል። ሴትየዋ ናት እንግዲህ የምታወራው ይሄንን ማለት ነው። በድፍረት በመንዙማ መልክ እያለች ማለት ነው። ስሙት እናንተው።
ሙሐመድ ነብይ ዘጠኙ ሙርሰሎች መጡ በየወሩ አርግዘሻል ብለው ላሚና ሊነግሩ ሙሐመድ ነብይን ብለው አሉ አሚና ራሴን አያመኝ ሆዴን አይቆርጠኝ እኔስ አይመስለኝም ደህና ይለቀኝ።
አሁን እንደሚታወቀው በእስልምና ውሸት ይቻላል አይቻልም? ጥሩ። ውሸቱ በዚህ በምድራዊው ዓለም በምንነጋገደው ምናምን ራሱ ውሸት ክልክል ነው አይደለ? ከወንጀል ነው። ጥሩ። እንዴት ነው እስልምና ላይ መዋሸትስ ትልቅ ወንጀል አይሆንም? ይሆናል እንጂ። የእስልምና ምንጮቹ ቁርአንና ሐዲስ ናቸው። ቁርአን ላይም ይሁን ሐዲስ ላይም ይሁን ምን አልተገኘም? ዘጠኙ ሙርሰሎች ዘጠኙ መልእክተኞች መሆኑ ነው። መጡ በየወሩ። አንድ ሰው የሚረገዘው ለ9 ወር አይደል? አርግዘሻል ብለው ለአሚና ሊነግሩ፣ ለነቢዩ ሰለላሁ ዐለይሂ ወሰለም እናት አርግዘሻል እኮ ብለው ሊነግሯት በየወሩ መልእክተኞች መጡ። አሚናም በሰላም የሚለቀኝ አይመስለኝም አለች። እንግዲህ ይሄ አሁን ለምን ማጋነን አስፈልጋቸው አረጋገዙን ራሱ ስትሉ ለዛሬው ትምህርት ላይ የያዝኩላችሁን ዋና ዋና ክህደታቸውን ለማጠጣት አረ ሲረገዙ ራሱ እኮ ይሄ ይሄ ነገር ነበር ብለው ያልነበረን ነገር ሊዋሹ ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ማንኛውም ልጅ አረጋገዝ ነው የተረገዙት። በ9 ወር ከወንድና ከሴት ከማን? ከአብደላ አባታቸው ከእናታቸው አሚናን የተረገዙት ማለት ነው። ይሄን አስምሩልኝ። ቀጠሉና እዚሁ አህባሽ ቴሌቪዥን ጣቢያ ላይ ምን ተላለፈ?
ይሄው ስሙት እናንተው።
መምህር ነብይም ላሙ መታለቡ፣ በሬው መጠመዱ፣ ዝናቡ መጣሉ፣ አዝመራው መብቀሉ ያ ረሱላላህ ላንቱ ነው ስበቡ፣ ላንቱ ነው ስበቡ።
ላሙ መታለቡ፣ በሬው መጠመዱ፣ ዝናቡ መጣሉ፣ አዝመራው መብቀሉ ያ ረሱለላሂ ላንቱ ነው ሰበቡ። ኧረ አይደለም፣ ይሄ ውሸት ነው። በቁርአን ላይ መዋሸት ነው። አላህ ምን አለ? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸው እኔም በብቸኝነት እንዲያመልኩኝ አለ። አንድ ሁለተኛ والله خلق لكم ما في الأرض جميعا፣ አላህ እኮ በምድር ያለውን በጠቅላላ ለእናንተ ፈጠረላችሁ አለ። ተመልከቱ፣ የተፈጠረው ለማን ነው? ለሁላችንም ነው። ይሄ በምድር ላይ ያለው የሚበላው የሚጠጣው ሰበቡ እሳቸው አይደሉም። በህይወት ያሉ ሰዎች እንዲጠቃቀሙበት ነው ማለት ነው። ይህ ንግግራቸው ሌሎች ንግግሮቻቸው ደግሞ በደንብ ያብራሩታል ምን ለማለት እንደፈለጉ ማለት ነው። በሀገራችን ላይ ሙናዊ፣ ፉአድ እየተባሉ የሽርክና የክህደት ስንኝ የሚተላለፍባቸው ምኖች አሉ፣ የመውሊድ ኪታቦች አሉ ማለት ነው። እዛ ላይ ምን ይላሉ? ለውላ ሙሐመዱን ማ ኸለቀል ኩለህ፣ ለሙሐመድ ባይሆን ኖሮ ሁሉም አይፈጠርም ነበረ። ሰበቡ እንግዲህ ሰማይ የተፈጠረበት፣ ምድር የተፈጠረበት፣ ጀነት፣ ጀሃነም፣ ሁሉ ነገር የተፈጠረበት ሰበቡ ምንድነው? ለሙሐመድ ሲባል ነው ይላሉ። የአላህ ባሪያዎች ሆይ ይህ ነው እንግዲህ ክህደት። አስምሩልኝ በደንብ። አላሁ ስብሓነሁ ወተዓላ ሰማያትን፣ ምድርን፣ ጀነትን፣ ጀሃነምን ሁሉን ያዘጋጀው ላኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለውን ንግግር ለማረጋገጥ ሲባል ነው ማለት ነው። አሁንም ምን ይላሉ? ሙናዊ የሚባል ኪታብ ላይ ማለት ነው። እነዚህ አህባሽና ሱፊዮች ፈኸለቀ አላሁ ሙሐመደን ሚን ኑሪ ዛቲሂ አልቁድሲያ፣ አላህ እኮ ሙሐመድን ቅዱስ ከሆነው ከአካሉ ብርሃን ፈጠረው አሉ። ተመልከቱ እንግዲህ ከአላህ አካል ብርሃን፣ ይሄ ልክ ነሷራዎች አንድም ሶስትም ነው እንደሚሉት ከአካሉ ነው የተፈጠረው እንደሚሉት ምን እያደረጉ ነው ማለት ነው። እዚህም ጋር ይህንን የተስሊስ ስላሴያዊ እምነት በመንዙማቸው ላይ እያመጡ ነው ማለት ነው። እንቀጥል፣ ክህደቶቹ በደንብ ይገለጹ ዘንድ ማለት ነው። አንተ ኑሪ ወአነ ኑሩክ ሰአኽሉቁ ሚን ኑሪከ ሳኢረ ኩሊል በሪያ። ይሄ ደግሞ የበለጠ አስደንጋጩ ነሷራዎች ስለ ስላሴ ያወራሉ። እዚህኛ እስልምና ውስጥ ደግሞ ከዛ የባሰ ንግግር ነሷራዎች ላይ ምን ነበረ? አባት፣ ልጅ፣ መንፈስ ቅዱስ፣ አብ ወልድ ወመንፈስ ቅዱስ የሚሉት አይደለ? ዛሬ እኛ መሃል የሚባለውን ስሙ። አንተ ኑሪ፣ አንተ ነብዩ ሆይ አንተ እኮ የኔ ኑር ነህ። ወአነ ኑሩክ፣ እኔ ደግሞ እኮ ያንተ ብርሃን ነኝ። ሰአኽሉቁ እፈጥራለሁ፣ ሚን ኑሪከ ካንተ ብርሃን፣ ሳኢረ ኩልል በሪያ ፍጥረት ዓለሙን በጠቅላላ የምፈጥረው ደግሞ ካንተ ብርሃን ነው። እንግዲህ ይሄ ግልጽ ክህደት ነው። አላህ እንጂ የሁሉ ፈጣሪ ከነብዩ ሰለላሁ ዐለይሂ ወሰለም ብርሃን አይደለም የተፈጠረው። ሲጀምር ነብዩ ሰለላሁ ዐለይሂ ወሰለም ያላህ ብርሃን አይደሉም። እሱም ደግሞ ለሳቸው ብርሃንም አይደለም። እንደ ማንኛውም ሰው ናቸው እሳቸው። አላህ ምን አለ? ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም ኢነማ አነ በሸሩን ሚስሉኩም፣ እኔ እኮ ልክ እንደናንተው አምሳያችሁ ሰው እንጂ ሌላ አይደለሁም። ምን ለየው ግን ዩሃ ኢለይ ወደ ሌሎች መልእክተኞች ወሂ መለኮታዊ ራእይ እንደወረደው ወደ ኢሳ፣ ወደ ሙሳ፣ ወደ ኢብራሂም፣ ወደ ኑህ፣ ወደ እነ አዩብ፣ ወደ እነ ዳውድ እንደወረደው ወደ እኔም ይወርዳል። አራት ነጥብ፣ ሌላ ነገር የለም። ዛሬ ግን ይሄው የስላሴን እምነት ከዛ የባሰውን ከዛ የከፋውን። ምክንያቱም ክርስቲያኖች ኢየሱስ ነው ሁሉን ነገር የፈጠረው አይሉ፣ አንድዬ እግዚአብሔር ነው ነው የሚሉት። ከመሆኑ ጋር ግን ሽርክ ውስጥ ወድቀዋል። ለምን? ለአላህ ክፋይ ስለሌለው፣ ለአላህ ቢጤ ስለሌለው። ይሄው እዚህ ምን እየተባለ ነው? አንተ ብርሃኔ ነህ፣ እኔም ያንተ ብርሃን ነኝ፣ ካንተ ብርሃን ፍጥረተ ዓለሙን ሁሉ እፈጥረዋለሁ እያሉ ነው። የኪታቡ ስም ምን ይባላል? ፉአድ ይባላል። በዚህ በወሎ ከሚቀሩት የመውሊድ ኪታቦች ውስጥ ነው ማለት ነው። እነዚህ ስለ ብርሃን ከላይ ያየናቸው ንግግሮች በጠቅላላ ወደ አማርኛ ሲመለሱ ደግሞ እንዲህ ሊሉ ፈልገው ነው እንዲህ ሊሉ ፈልገው ነው እንዳይባል እንኳን ማለት ነው። ምን ይላሉ በአማርኛ መንዙማቸው? ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። ተመልከቱ፣ ብርሃኑን ማንን? ነብዩ ሰለላሁ ዐለይሂ ወሰለም ከብርሃኑ ፈጠረው ማን? አላህ። ይሄ ነው እንግዲህ ከእስልምና የሚያስወጣው ክህደት ማለት። አላሁ ሱብሓነሁ ወተዓላ መላእክቶችን ብቻ ከብርሃን ፈጠረ፣ የሰው ልጆችን ከአፈር ፈጠረ፣ ጂኖችን ከነበልባል እሳት ፈጠረ። ነቢዩ ሙሐመድ ደግሞ ሰለላሁ ዐለይሂ ወሰለም የሰው ልጅ ናቸው። ስለዚህ ምን አይደሉም ማለት ነው? ከብርሃን አልተገኙም ማለት ነው። እሳቸውን ኑሩን ከኑሩ ኸለቀው ጀሊሉ የሚል ሰው ካለ ከእስልምና ምንም ድርሻ የለውም፣ ጥቅልል ብሎ ወጥቷል ማለት ነው። አሁንም ይሄው የአህባሽ ቴሌቪዥን ይሄን የድምጽ ፋይል ያስተላልፍልናል ማለት ነው። የክህደት የሆነ
የመካው ጨረቃ የመዲናው ጣይ እኛ ስንጠራሁ ብቃትሎም ወይ ያንቱ መንጣት እንጂ ላሽከርህ ጉዳይ።